አዎ ይሰማል። እንዴት ዋላችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው ቤቲ?
ከፕሮቴስታንት። ከዚህ በፊትም አውርቼ አውቃለሁ። ረስተኸኝ ይሆናል።
ያው አይ ብዙ ሰዎች ስለሚገቡ እረሳለሁ፣ ሰዎችን አላስታውስም። እና እኮ ከፕሮቴስታንት የትኛው ቤተ እምነት ነው የመጣሽው እህታችን ቤቲ?
ከሙሉ ወንጌል፣ ከሙሉ ወንጌል ነው የመጣሁት። ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። እና እኛም መልስ ካገኘን ወደ እናት ቤተክርስቲያን እንመለሳለን። የማንመለስበት ምክንያት ምንም የለም። እውነትን ያስወጣን፣ እውነት ደግሞ ይመልሰናል። በእውነት ነው ምልክ።
መልካም፣ እግዚአብሔር አምላክ ይርዳሽ እህታችን፣ እግዚአብሔር አምላክ ይርዳሽ። በደንብ እንወያያለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለሽ ታምኛለሽ እህታችን?
አዎ፣ እኔም የወጣሁበት ምክንያቱም ይሄ ነው። ከዚህ በፊት እንደውም ነግሬሃለሁ እኮ፣ ሁላችሁም follow አድርጋችሁኛል ምናምን። ከዛሬ 2 ዓመት በፊት እኔም እህቴም በኦርቶዶክስ ቤተክርስቲያን ያደግን ልጆች ነበርን። ግን እንደነገርኩክ ባለፈው አጎቴ መጽሐፍ ቅዱስ ሰጠኝ። መጽሐፍ ቅዱስ ማንበብ ጀመርኩኝ። እሱ ፕሮቴስታንት ስለሆነ ጥያቄዎችን ያነሳልኝ ነበረ። መጽሐፍ ቅዱስን ሳነብ ብዙ fail የሚያደርጉ ነገሮች፣ ከመጽሐፍ ቅዱስ ውጭ የሆኑ በቤተ ክርስቲያን የሚደረጉ እኔ ማደርጋቸው የነበሩት ነገሮች ነበሩ። ይሄ ለምን ይደረጋል? ይሄ ለምን ይደረጋል? ይሄ መጽሐፍ ቅዱሳዊ አይደለም ብዬ እንደነገርኳችሁ ባለፈውም ጥያቄዎች ጠይቅ ነበር በቤተ ክርስቲያን ሁኜ።
እሺ ቤቲ፣ ኦርቶዶክስ ቤተክርስቲያን የምታስተምራቸው ትምህርቶች ከመጽሐፍ ቅዱስ ውጭ ናቸው ብለሽ የምታምኛቸው የትኞቹ ትምህርቶች ናቸው? እስኪ ትምህርቶቹን ንገሪ።
እሺ ወንድሜ በጣም አመሰግናለሁ። የመጀመሪያው ለፍጡር መስገድ፣ ወደ ፍጡር መጸለይ፣ ለፍጡር መዘመር፣ ለስዕልና ለቅርጻ ቅርጽ መስገድ፣ ይሄ መጽሐፍ ቅዱሳዊ ነው? ከሆነም መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ፣ አሁን ያልሻቸው መጽሐፍ ቅዱስ አይደሉም እንዴ? ማለት ለፍጡር መስገድ መጽሐፍ ቅዱስ አይደለም እንዴ?
አይደለም።
እሺ፣ ሰው ለማን ነው የሚሰገደው?
ከሆነ አሳየኝ።
Okay፣ ለማን ብቻ ነው የሚሰገደው?
ወደ ለእግዚአብሔር።
በጣም ጥሩ።
ለእግዚአብሔር ብቻ።
ለእግዚአብሔር ብቻ እንደሚሰገድ፣ ማለት ስግደት ለእግዚአብሔር ብቻ ነው የሚገባው የሚል እስኪ የመጽሐፍ ቅዱስ ማስረጃ ስጪኝ እህታችን።
እኮ እኔ እኮ አሁን አንተ እንድታብራራልኝ እኮ ነው እኔ የገባሁት እኮ አንተ እንድታብራራልኝ።
አብራራልሻለሁ።
አዎ አብራራልኝ እናንተ።
ቤቲ፣ አንድ ጊዜ
ከዛ ደግሞ አንተ ደግሞ መልሰህ ደግሞ ጥያቄ ትጠይቀኛለህ። ለፍጡር መስገድ፣ ወደ ፍጡር መጸለይ፣ ለፍጡር መዘመር፣ ለቅርጽና ለስዕል መስገድ፣ ይሄ መጽሐፍ ቅዱሳዊ ከሆነ okay፣ እኔም እመለሳለሁ እኮ፣ እኔንም እኮ ታስተምረኛለህ። ወንድሜ ነህ፣ ታላቄ ነህ፣ በቤተ ክርስቲያን ያደግክ ሰው ስለሆን
ቤቲ፣ ልትማሪ መጣሽ አይመስለኝም። እባክሽ ተረጋጊ please። እሺ ቤቲ፣ የልጅ ጨዋታ እናደርገው። አንድ ጊዜ አዳምጪ። ጥሩ ሀሳብ ነው የነሳሽው ተወዳጅ እህታችን። ላልሽው ነገር ግን ስናገር ሰምተሽኛል ቅድም። ሌላ ነገር እየሰማሽ ወይ ደግሞ ሌላ ነገር እያደረግሽ ከነበረ ደግሜ ልንገርሽ፣ ላልሽው ሀሳብ ምክንያታዊ መሆን አለብሽ። መጽሐፍ ቅዱሱ የአንቺን ሀሳብ መደገፍ አለበት። ዝም ብለሽ እንደ ደረጃ መዳቢ አይ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ማለታችን። ለምሳሌ እኔ ፕሮቴስታንቶቹ ቤት ገብቼ ቅድም ከልሳን ጋር ተያይዞ የተገለጠ ቋንቋ ነው፣ በፕሮቴስታንቱ ቤት ያልተገለጠ ቋንቋ ነው ያለው፣ ግን ልሳን ማለት የተገለጠ ቋንቋ ነው ስል መጽሐፍ ቅዱስ ሀሳብ አምጥቼ ነው ያስቀመጥኩት። የመጽሐፍ ቅዱስ ሀሳብ እኔ ራሴ ካመጣሁ በኋላ you see፣ ስለዚህ ፕሮቴስታንት ወንድሞቻችን የሚያደርጉት ነገር ምንድን ነው አልኩኝ፣ ስህተት ነው አልኩኝ። ያው በጨዋ ደንብ ምክንያት የሆኑ ማውራት ይባላል። አሁን ብዙ ጊዜ ምን ተለመደ መሰለሽ ቤቲ፣ ኦርቶዶክስ ቤተክርስቲያን እንዲህ ነች እንዲህ ነች እንዲህ ነች ብሎ ደረጃ መዳቢው በዛ። ሲፈልጉ ጥንቆላ ታስተምራለች፣ ሲፈልጉ ጣዖታት ታመልካለች፣ ሲፈልጉ ስዕላት ታመልካለች፣ ሲፈልጉ ቅዱሳንን ታመልካለች። ማይሉት ነገር የለም። Okay so ምን እናድርግ? በማስረጃ እናውራ። አሁን አንቺ ስትይ ላልሽው ነገር ለምሳሌ ቅዱሳን መላእክትን ያመልካሉ ስትይ ራሱ ማናምነው ጉዳይ ከሆነ ማስረጃ አምጪ ነው የምንልሽ። የትኛው ክፍል ላይ ነው እንደዛ ስናምን ያገኘሽው ነው የምንልሽ። Okay ለቅዱሳን መስገድ ለምሳሌ አንስተልሽልናል። Okay ለቅዱሳን መስገድን እናምንበታለን እኛ። ነገር ግን መጽሐፍ ቅዱስ ለቅዱሳን መስገድ አይቻልም ይላል ወይ? ስግደት ለእግዚአብሔር ብቻ ነው የሚገባው ይላል ወይ መጽሐፍ ቅዱስ? መጽሐፍ ቅዱስ አንቺን ባልደገፈበት ሁኔታ ኦርቶዶክስ ቤተክርስቲያን የትምህርቷ ከመጽሐፍ ቅዱስ ውጭ ነው ማለታችን ከምን ውጭ ነው እያለን ነው እየተወያየን ያለ ነው። ከመጽሐፍ ቅዱስ ውጭ። በይ አሁን ጀምረሻል እህታችን ቤቲ፣ አብረን እንቀጥላለን። Mic ሽን ትከፍቺና መጽሐፍ ቅዱስን ይዘናል፣ ይኸው እናወጣለን። የትኛው ክፍል ላይ ነው ስግደት ለእግዚአብሔር ብቻ ነው የሚገባው የሚል ሀሳብ ያለው?
በደንብ አድርገን እናወራለን። ምክንያት ሳትሆኚ ለምታነሺው ሀሳብ በአጠቃላይ ግን ጉንጭ አልፋ ነው የሚሆነው። ኧረ እንዲህ ነው እንዲህ ነው ገመድ ይዞ መጓተት ይሆናል ማለት ነው። ምክንያት ስንሆን ግን መልካም ይሆናል። በይቀጥይቲ ምኑ ጋር ነው ስግደት ለእግዚአብሔር ብቻ ነው የሚገባው የሚል ሀሳብ ያለው?
ዘጸአት 20፣ ዘጸአት 20 ቁጥሩን እኔ እንጃ። ቆይ እኔም እያወጣሁት ነበር። አንተ የተናት
ምዕራፍ 4 ያግዝሻል። ዘጸአት ምዕራፍ 20 ከቁጥር 4 ላይ፣ እሺ፣ ከቁጥር 4 ጀምሮ ያለው ለምግብሽ specially ያው ከጦጣት ጋር ስለ ጣዖታት ነው ክፍሉ የሚናገረው። Okay፣ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውኃ ውስጥ ካለው የማናቸውን ምሳሌ የተቀረጸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታምልካቸው ነው የሚለው። Okay። So ምን እናድርገው? ይህን ክፍል ግልጽ እኛ እኮ ይሄንን እኮ እናምናለን እኮ ቤት ኦርቶዶክስ እያለሽ ቅድስት ቤተክርስቲያንሽ የምታስተምረው ትምህርት ነው ይሄ። ኦርቶዶክስ ቤተክርስቲያን ለጣዖታት እንድንሰግድ አታስተምር። ለምን? አምላካችን እግዚአብሔር በቀጥታ እዚህ ሀሳብ ላይ ለጣዖታት እንዳንሰግድ አዞናል። Okay፣ አሁን እኔ ጠየኩሽ ደግሞ ለእግዚአብሔር ብቻ ስገዱ የሚል ሀሳብ ምን ላይ ነው ያገኘሽው ነው ቤት የታችን? ለጣዖታት ሲጀመር በክርስቶስ ኢየሱስ የሚያምን ሰው፣ ድኛለሁ የሚል ሰው እንዴት ለጣዖት ይሰግዳል? አሁን እኛ እያወራን ያለ ነው ለፍጡር ስላልሻቸው ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለእነዚህ ስለመስገድ ነው። So በመጀመሪያ ለእግዚአብሔር ብቻ ነው የሚገባው የሚለውን ሀሳብ አምጪልን ነው። ለንጽጽር አይቀመጥም። እሺ፣ ለጣዖት መስገድና ለቅዱሳን መስገድ ለንጽጽር ራሱ የሚቀመጥ ጉዳይ አይደለም። Anyways ማስረጃ please። የትኛው ክፍል ላይ ነው? ማስረጃ ሳይኖርሽ ነው ማለት ነው እንዲህ የገባሽው ታችን ቤቲ?
አይደለም።
በእሺ ማስረጃ አምጪ።
እሺ። ሰይጣን እግዚአብሔርን ሲፈትነው፣ ክርስቶስ ሰይጣንን ሲፈትነው ምን አለ?
ማስረጃ አምጪ። እሺ፣ የማቴዎስ ወንጌል ምዕራፍ 4
ስገድልኝ ሲለው ምን ብሎ ነው የመለሰለት?
ያው ላንብብልሽ።
እሺ።
ምን ብሎ ነው የመለሰለት? ለእግዚአብሔር ብቻ ስገድ ይላል።
አንብበው አንተ። አንብበው።
አይ እንደዛ ይላል ብለሽ ነው ያሰብሽው እህቴ?
No፣ አንድ ያውጣውና አንብበው። እጄ ላይ እንትን
ምን ይላል? ቆይ፣ አይ አነብልሻለሁ። ምን ይላል ብለሽ ነው ግን ጥቅሱን የሰጠሽኝ?
እኮ አንብበውና ከዛ ብናወራ ይሻላል።
ኧረ አነበዋለሁ ቤቲ፣ ቆይ ተረጋጊ። ይሄ ሀሳብ አሁን ያልሽው ሀሳብ ምን ይላል ብለሽ ነው ያሰብሽው?
ለእግዚአብሔር አምላክ ብቻ እንደሚሰገድ የገለጸበት part ነው።
በቃ እሱን ነው፣ ይሄን ነው እኔ አሁን ልለይልሽ የፈለግኩት። ለእግዚአብሔር ብቻ ስገድ አይልም። Okay፣ ያው ከቁጥር 9 ጀምሮ እንደዚህ ይላል፣ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ሰይጣን። ከዛ ጌታችን ኢየሱስ ክርስቶስ ደግሞ ቁጥር 10 ላይ ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክ ስገድ ተብሎ ተጽፏልና እርሱን ብቻ አምልክ ይላል። ከዛ በኋላ ለጌታ ለአምላክ ስገድ እ?
አዎ፣ ይሄ ማለት ታዲያ ምን ማለት ነው? ይሄ ማለት ታዲያ ምን ማለት ነው? ከአምላክ ውጭ ለማንም አትስገድ ማለት አይደለም?
No፣ ትክክል። በደንብ አዳምጪ please። አምላካችን እግዚአብሔር ለእግዚአብሔር ብቻ ነው ስግደት የሚገባው የሚል ሀሳብን አላስተላለፈም እዚህ ላይ። ለእግዚአብሔር ስገድ ካለ በኋላ ከዛስ እርሱን ብቻ አምልክ። አምልክ ሲል ግን አየሽ፣ አምልኮ የሚገባው ማን ብቻ ነው ቤቲ?
አምልኮም ስግደትም ለእግዚአብሔር ብቻ ነው የሚገባው።
ቆይ ስለ ስግደትማ ቆይ እኔና አንቺ እኮ ልንወያይበት ነው። አሁን ለጊዜው ግን አምልኮ የሚገባው ማን ብቻ ነው? Please አሁን ትንሽ ነገሮች አንጨቃጨቅ። ትንሽ ሁኝና positive ሁኝና መልሽኝ። እግዚአብሔር ነው።
እሺ።
አምላካችን እግዚአብሔር ብቻ ስለሆነ አምልኮ የሚገባው ምን አለ ጌታችን ኢየሱስ ክርስቶስ? ለአምላክ ለእግዚአብሔር ስገድ፣ ከዛስ እርሱን ብቻ አምልክ። You see፣ ብቻ የገባው ለአምልኮ እንጂ ለስግደት አይደለም። ከየት አመጣሽው? ለእግዚአብሔር ብቻ ስገድ የሚላለ የሚል ሀሳብ ከየት ላመጣሽ? እሱን መልሽልን። እሺ፣ እስከዛ ፕሮቴስታንቶች ወንድሞች አንድ ጊዜ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ካላችሁ አንዳንድ ቁጥር ጻፉልኝ፣ moderator ኦች አስገቡልኝ። እሺ፣ በደንብ አድርገን እንወያያለን። እሺ፣ ለምን ወጣሽ ቤቲ? ቤቲ ለምንድን ነው የወጣሽ? እህቴ እባክሽን ተመለሺ። ቤቲ እህታችን እባክሽ ተመለሽ please። ይሄንን ነው የምንለው። ይኸውላችሁ አሁን እህታችን የገባችበትን ሞራል አይታችኋል። ስትገባ የገባችበት ሞራል ይሲ ስትወጣ ደግሞ የወጣችበትን አወጣጥ እያያችሁን አይደለ? ከኦርቶዶክሳውያን ጋር ስታወሩ ልክ እንደዛ ነው ይኸውላችሁ። አገባባችሁና አወጣጣችሁ ተመሳሳይ ይሆን። ምክንያቱም የምናወራው በመጽሐፍ ቅዱስ የማስረጃ ነው። Please እባክሽን ቤቲ እባክሽን አንድ ቁጥር ጻፊልኝ።
ሌሎቻችሁ ስትገቡ አንዳንድ ቁጥር ማን ነው ቶሎ ቶሎ mic ኣችሁ mute አድርጉ። ከስልክ ላይ አትውጡ please። እሺ፣ ቶሎ ቶሎ
ይቅርታ።
Moderator ኦች mic ኡን mute የሚያደርግ ሰው ካለ አስወርዱ። እሺ ቤቲ፣ ለእግዚአብሔር ብቻ ስገድ የሚል ሀሳብ የትኛው የመጽሐፍ ቅዱስ ክፍል ላይ ያገኘሽው እህቴ?
ይቅርታ ወንድሜ። እሺ ወንድሜ፣ ስግደት ምንድን ነው?
ስግደት ስግደት ነው።
ምንድን ነው ስግደት እኮ?
ስግደት።
ስግደት ምንድን ነው?
እኮ ስግደት ማለት መስገድ ማለት ነው።
አብራራው።
ራስን አዘንብሎ መውደቅ። ያ ደግሞ የሚገባው ለእግዚአብሔር ብቻ ነው አልሽኝ።
እኮ ስግደት ስግደት አምልኮ አይደለም እንዴ?
Okay፣ ስግደት ሁሉ አምልኮ ነው ነው የምትይኝ እህታችን?
No፣ ስግደት ምንድን ነው? ስግደት ሲባል
ቆይ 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 አንድ ጊዜ ቆይ ቤቲ፣ ቆይ አንድ ጊዜ።
እሺ።
ስግደት ሁሉ አምልኮ ነው ብለሽ ነው እንዴ የምታምኚው እህታችን?
እ?
ስግደት ሁሉ አምልኮ ነው ብለሽ ታምኛለሽ?
አዎ።
በጣም ጥሩ። እሺ፣ ስግደት ሁሉ አምልኮ ነው ካለን እንግዲህ አሁን ሌላ ችግር ውስጥ እንገባለን ማለት ነው። የመጽሐፍ ቅዱሱ ሕልውና ራሱ ጥያቄ ምልክት ውስጥ ይገባል። Okay፣ አዳምጪኝ በደንብ እሺ። ስግደት ሁሉ አምልኮ ነው ካልሽን ተወዳጅ እህታችን፣ እስኪ አንዳንድ ነጥቦችን ላንሳልሽና እናውራ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ምን ይላል መሰለሽ ተወዳጅ እህታችን? ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት። ሩዝ ማነው? ሩት ቦዔዝን አመለከች ማለት ነው ቤቲ?
እኮ ይሄ እኮ የእሷን አለማወቅ እኮ ነው የሚያሳየው እንጂ perfect መሆኗ አዎ፣ ይሄ የሚያሳየው እኮ ትክክል አለመሆኗን አለማወቋን እኮ ነው የሚያሳየው።
አምጪ ማስረጃ። እርሷ ካለማወቅ የተነሳ አሁን ይሄ ምን ይባላል መሰለሽ? ፍልስፍና ይባላል። እሺ ቤቲ፣ አሁን መጽሐፍ ቅዱስ አትፈላሰፊ። መጽሐፍ ቅዱስ ላይ ሌላው ጊዜ
ነው ይሄ መፈላሰፍ አይደለም እኮ።
ነው እንጂ መፈላሰፍ ነው። መጽሐፍ ቅዱሱን ባላነበብሽበት ሁኔታ እግዚአብሔር በሚያውቀው
ቆይ ቆይ ቆይ፣ አይሳሳቱም ወንድሜ፣ አይሳሳቱም መጽሐፍ ቅዱስ ላይ የተጠቀሱ ሰዎች።
ኧረ ቆይ ተረጋጊ። ሲሳሳቱ ለዛ ልመጣልሽ እኮ ነው። ይኸውልሽ መረጋጋት የለም አንቺ ጋር። ሲሳሳቱ በመጽሐፍ ቅዱስ ላይ ግሳጼን አግኝተዋል። እግዚአብሔር በቃል ይገስጻቸዋሉ፣ በመላእክት አንደበት ግሳጼን ያገኙአሉ፣ በነቢያት አንደበት ግሳጼን ያገኙአሉ። ለምሳሌ ዳዊት የእግዚአብሔር ነቢይ ነው አይደል? ልበ አምላክ ተብሎ ተጠርቷል። አይሳሳትም እያል ነው አይደለም። ሲሳሳት ግን እግዚአብሔር በሳሙኤል ላይ አድሮ እንደገሰጸው መጽሐፍ ቅዱስ ይናገራል። ዳዊት ተሳስቷል ስለ እኔ መጽሐፍ ቅዱስ የማስረጃ አለኝ። ስላደረገው ነገር እግዚአብሔር አምላክ በሳሙኤል ላይ አድሮ እንደገሰጸው መጽሐፍ ቅዱስ ይናገራል። Okay፣ ሩት እንዲህ ያደረገችው ነገር እንግዲህ ስህተት ነው ካልሽን፣ ካለማወቅ ነው ካልሽ፣ አላዋቂነቷን መጽሐፍ ቅዱስ እንዴት ብሎ ነው የገለጸው? እስኪ ግለጪና አንብቢልን። ስለ መስገዱ action ኑ ከተነገረ በኋላ አላዋቂ መሆኗን እስኪ መጽሐፍ ቅዱስ ግለጪና አሳይን ቤቲ። እኛ አላዋቂ መሆኗን እስከዛ ድረስ አናውቅም።
እሺ ወንድሜ፣ አሁን አንተ የገለጽከው ነገር ትክክል ሆኖ ሳለ እግዚአብሔር ደግሞ ያልመለሳቸው አሉ። አሁን ለምሳሌ ቃየል ወንድሙን ገሏል አይደለ?
እሺ።
እንዳይነኩት እንደውም ምልክት አደረገለት፣ አልገሰጸውም አይደል እንዴ? ስለዚህ ሁሉንም ገስጿል ብለህ ሞልተህ መናገር አትችልም።
ተቅበዝባዥ አደረገው። ተቅበዝባዥ አድርጎታል። እግዚአብሔር አምላክ ቅጣትን ለሁሉም ቀጥቷል። ተቅበዝባዥ በምድር ላይ ተቅበዝባዥ አድርጎታል።
እሺ።
መጽሐፍ ቅዱስ እንደዚህ የማይለው ጉዳይ የለም እህታችን።
እሺ።
ይሄ ራሱ ፍልስፍና
አብርሃም ሚስቴን እህቴ ናት ብሎ ዋሽቶ
ከፍቅር የተነሳ እህቴ ናት ብሏል።
ዋሽቶ ከዛ በኋላ እሺ እሱን እንትን ብሎታል እግዚአብሔር። መች ቀጣው እግዚአብሔር?
በፍጹም አዳምጪ Please። ኧረ please አዳምጪ። አንደኛ አብርሃም እህቴ ናት ያለው ከፍቅር የተነሳ ሲጠራት እንኳን ሚስቴ አልነበረም የሚላት፣ እህቴ ነበር የሚላት። ዛሬም ድረስ በነገራችን ላይ ኧረ please አዳምጪ።
በፍቅር እህቴ የሚባል አለ እንዴ ወንድሜ? በፍቅር እህቴ የሚባል ነገር አለ? አይ እንትን እየተራረም እንድናልፍ እኮ ነው። በፍቅር እህቴ የሚባል ነገር አለ? አንተ ታውቃለህ?
አዎ የሚባል ነገር አለ። አሁንም ልነግርሽ ነው። ቤተክርስቲያናችን ውስጥ ቤት ያው እኛ ልንገርሽ፣ ይኸው እኛ ምሳሌ አድርገን ስለምንናገረው ማለት ነው። በቤተ ክርስቲያን ውስጥ ባሎች በሚስቶቻቸው ላይ ጮሆ እንዳይናገሩ፣ ሚስቶች በባሎቻቸው ላይ ጮሆ እንዳይናገሩ፣ ሳራ አብርሃምን እንኳን ሳስታ እንዴት ትጠራው እንደነበር፣ አብርሃም ሳስቶ ሚስቱን እንዴት ይጠራት እንደነበረ መጽሐፍ ቅዱስ ላይ ያለውን ሀሳብ ቤተክርስቲያን እያነሳች ታስተምራለች። So ያ ውሸት አይደለም ነው። እሺ እህታችን፣ ያንን ትህትናን ቅዱሳን ትሁታን እንደሆኑ ታምኛለሽ አይደለ ቤቲ? ትሁታን እንደሆኑ ታምኛለሽ።
እውነት ነው።
በቃ so ከእነሱ የሚጠበቅ ጉዳይ ነው። መጽሐፍ ቅዱስ ተሳስተው ያላረመበት ክፍል የለም። Anyways አሁን ስለ ስህተት ዘሙቶ የዘሙቶን ያልቀጣበት ዘሙቶ አዳምጪኝ፣ አመንዝሮ ማመንዘሩ ትክክል ነው ያልተባለበት፣ ማነው ስህተት ነው ያልተባለበት ክፍል የለም።
Okay፣ ውሸት ኃጢአት አይደለም አለ፣ ብዙ ቦታ አለ ወንድሜ።
ስለዚህ please እባክሽን አሁንም ብዙ እኮ መታገል አያስፈልግም። ክፍሉ ላይ አላዋቂ ነበረች የሚለውን አምጪልኝ አንድ ጊዜ።
አይደለም፣ አሁን እኮ አንተ መጽሐፍ ቅዱስ ላይ እግዚአብሔር ያልገሰጸበት part የለም ማለት። እሺ ለምሳሌ ልንገርህ ወንድሜ፣ ቆይ እንመጣለን።
ነበረች የሚል ሀሳብ አምጪልኝ።
ልንገርህ መጀመሪያ አሁን እኮ አንተ በእግዚአብሔር ቃል ላይ እኮ ዋሸህ ካለ
መጽሐፍ ቅዱስ
ለእግዚአብሔር ቃል ታማኝ አልሆንክም እኮ። እኔ by the way ድምፄ ስለሚጮህ ነው እንጂ ተናድጄ እንዳይመስልክ። ድምፄ ከፍ ነው። አሁን ለምሳሌ ሎጥ ልጆቹ ተገናኝተውታል አይደል? አይደለ?
እንደማመጥ አንድ ጊዜ። እኔ ተናደሻል አላልኩኝም። እሺ ብቻ እንደማመጥ።
ስጮህ እንደዛ እንዳታስበው ብዬ ነው።
ችግር እኔ አላልኩም፣ አስቤያለሁ አላልኩሽም። ችግር የለውም። ድምፅሽን ከፍ አድርጊው፣ ግን እንደማመጥ። እሺ እህቴ ተወዳጅ።
እሺ።
ሩት አላዋቂ ናት የሚል የመጽሐፍ ቅዱስ ሀሳብ ታሪኩን ምኑ ጋር ነው ያነበብሽው? አንድ ጊዜ እሱን አውጥተን እናንብብ። ከተሳሳትሽ ተሳስቻለሁ በይ፣ ካልሆነ ግን እሱ ማስረጃ።
እንደዛ የሚል part አለ እኮ አይደለም ያልኩ፣ ግን መጽሐፍ ቅዱስ ላይ ትክክል ያልሆነ ነገር አድርገው እግዚአብሔር ሳይገስጻቸው እግዚአብሔር ሳይናገራቸው ያለፈ ሰዎች ደግሞ አሉ። ቅድም እኮ ልንገርህ፣ እድል እኮ አልሰጠኸኝም እኮ። እሺ ሎጥ ሁለቱ ልጆች በወይን ጠጅ እንትን ብለው ተገናኝተውት ነበር አይደለም?
ትክክል።
አይደለ?
ትክክል።
ኖህም በወይን ጠጅ ሰክሮ ራቁቱን ተኝቶ ነበር አይደል? ከነሱ ጋር። አዎ። ስለዚህ ሰውነቱን እያሳየ ራቁቱን፣ ግን እግዚአብሔር እሺ እሱን የገሰጸበትን part ንገረኝ። ከዛ ከዚህኛው ጋር እናገናኝ።
ተወዳጅ እህታችን እንግዲህ አሁን በጣም ጥሩ ሀሳብ አንስተሻል። Please አዳምጪኝ። እግዚአብሔር አምላክ በሰዶማውያንን በእሳት ካጠፋ በኋላ ዘር ይቀጥል ዘንድ ለምሳሌ እህትና ወንድም መጋባት ይችላል? ቤቲ፣ አሁን ላይ ባለንበት ዘመን?
የማይችልም።
አይችልም እንጂ አሁን ላይ አይችልም። በዛን ዘመን ግን በቀደመው ጊዜ ግን አዳምና ሔዋን ምድርን ይሞሏት ዘንድ የወለዷቸው ልጆች መንትያ መንትያ ልጆቻቸውን የዳሩት አይደለ? አቤል የቃየልን መንትያ፣ ቃየል ደግሞ የአቤልን መንትያ ነው ያገቡት።
መጽሐፍ ቅዱስ ላይ እንደዛ እንዳገቡ መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ላይ ማስረጃ አለክ?
ቤትዬ፣ አይ እኔ እንጃ ይቅርታ፣ ቆይ ከተሳሳትኩኝ አቤል እና ቃየል ምን አይነት ትዳር ነበር የነበራቸው ብለሽ ነው የምታምኚው? ቤትዬ፣ እስኪ እሱን አስረጂኝ።
አልተጻፈም።
ልጅ ለመሆን እየሞከርሽ ስለሆነ ነው።
አንተ እንዳልከው አይደለም። By the way አንተ አሁን ከእግዚአብሔር ቃል ውጭ የራስህን ነገር ጨምረሃል። አልተገለጸም፣ አልተገለጸም፣ አልተገለጸም።
እሱን አስረጂና።
No፣ ለእኔም ለአንተም የተገለጸ ነገር አይደለም ወንድሜ።
Please እባክሽን አዳምጪኛ እህቴ። አረ please አትጩሂ ቤቲ።
አረ ድምፄ ነው የምር በጣም እንደዚህ ነው የምጮኸው። ይቅርታ፣ በጣም ይቅርታ። የምር ሁሌ ነው ሳወራ እንዲህ ነው።
ጥሩ ነው ግን ባትጮሂ መልካም ነው እህቴ።
እሺ።
Please እንደማመጥ። ይኸውልሽ ለምትይው ነገር መልስ ከሌለሽ ማስተካከያ ባሰጪበት ይመረጣል። ምንም ይሁን ምን፣ ለምሳሌ አይ ይሄ ነገር ቀኝ ነው፣ ይሄ ነገር ግራ ነው የሚልን ነገር ራሱ በሚገባ አብራርቶ ለማብራር እንደው ለመመለስ መረዳቱ ከሌለሽ ትክክል ነው ትክክል አይደለም የሚል ሀሳብ እንዳትናገር እሺ። Okay፣ እንዳትናገር።
ያልከው ነገር እኮ ገብቶኛል። ግን እኔ አሁን የእግዚአብሔርን ቃል ተዳፍሬ የእግዚአብሔርን ቃል ተዳፍሬ የራሴን መላምት እንዳንተ ልሰጥ አልችልም።
ነገር ከገባሽ
ለዛ ነው አልተገለጸም።
መዳፈሩ አይኑር አንቺ ጋር። እሺ ይቅርታኛ ከተዳፈርን፣ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት፣ አመለከችው ማለት ነው ወይ? በቃ ሳትዳፈር ይመልሽልን ይሄንን። ይኸው ሩት ለቦዔዝ በግንባሯ ተደፍታ ሰገደች። ቤቲ፣ ሩት ቦዔዝን አመለከችው ማለት ነው?
አይ እሷ አምልኮን አስባ አይደለም፣ ግን መስገዷ ትክክል አይደለም። ግን ትክክል አይደለም። ግን ትክክል አይደለም መስገዷ።
ማስረጃ ስጪኝ። ሩት ለቦዔዝ መስገዷ ትክክል እንዳልሆነ።
መስገዷ ልክ ነው ብለህ ነው የምታስበው? ልክ ነው።
በጣም ትክክል ነው። በጣም ትክክል ነው። እመጣበታለሁ፣ ያብራራልሻል።
በጣም ትክክል ነው።
ሩት ለቦዔዝ በጣም እጅግ በጣም ትክክል ነው። ሩት ለቦዔዝ ግን መስገዷ ትክክል አለመሆኑን በጣም ያሳፈራል። ማለት ከዛሬ ስንት ዓመት በኋላ ያኔ ራሱ ያልታሰብሽው ልጅ አሁን ዛሬ ድንገት መተሽ መጽሐፍ ቅዱስን እንደው ላርመው ማለትሽ እኔ ስላስገረመኝ ምኑ ጋር ነው ያነበብሽው እንደዛ የሚል ሀሳብ? ተወዳጅ እህታችን ትክክል ስላለመሆነ በምን አወቅሽ?
እሺ ወንድሜ፣ አሁን መስገድ አምልኮ አይደለም ነው እያልክ ያለው አይደል? ስለዚህ አምልኮ ምንድን ነው? አምልኮ ሲባል ምን ምን ነው?
በመጀመሪያ ማስረጃሽ ምንድን ነው? ቆይ ወደ ሌላ ሀሳብ አትሂጂ።
No አይደለም። ስግደት አምልኮ አይደለም አልክ አይደለ?
ማስረጃሽ ምንድን ነው ስለመሳሳቷ? በመጀመሪያ ወደ ሌላ ሀሳብ ሳትሄጂ ይሄንን መልሽልኝ።
ሩት እንደተሳሳተች መጽሐፍ ቅዱስ ሳይነግርሽ ተሳስታለች ብለሽ የምትፈርጂው? ቆይ ሌላውን ተይው፣ ሌላም ላንሳልሽ። ሁለት መላእክት በመሸ ጊዜ ወደ ሰዶም ገቡ፣ ዘፍጥረት 19 ቁጥር 1 ላይ። ከዛ ሎጥም በሰዶም በር ተቀምጦ ነበር። ሎጥ
ተሳስቷል። ኖህ ማለት እኮ ይኸውልህ አሁን ራሱ ይኸውልህ ኖህን ጻድቅ አድርገህ ነው እያሰብከው ያለው። ተሳስቷል በደንብ።
Please በደንብ መልሽልኝ። ሎጥ ሁለቱን መላእክት አመለካቸው ወይ?
ሰገደላቸው። ስግደት አምልኮ ነው። ተሳስቷል።
ስግደት ሁሉ አምልኮ ነው
ሳያውቅ ነው እሱ ያደረገው። ሳያውቅ ነው ያደረገው።
አምልኮ ነው የሚል፣ please እባክሽን ቤቲ ተረጋጊ እንጂ እንዴ፣ እንደው ደመኛሽ እኮ ነው የምመስለው። ስግደት ሁሉ አምልኮ ነው የሚል ሀሳብ ምን ሊያገኘሽ? የትኛው የመጽሐፍ ቅዱስ ክፍል ሊያገኘሽ? ስግደት ሁሉ አምልኮ ነው የሚል።
ቆይ አሁን ሎጥ አይሳሳትም?
ቆይ በመጀመሪያ ቆይ please፣ ስግደት ሁሉ አምልኮ ነው የሚል ሀሳብ ከምን ሊያገኘሽ?
ያው አምልኮ በስግደትም ስለሚገለጥ አምልኮ ስግደት አምልኮ
ፈለገ፣ ያልገባኝ ነገር ማለት መጽሐፍ ቅዱስ የተሳሳተ መረጃ ሰጥቶናል እያለች ነው ያለችው።
እንደዛ ነገር።
እንደዛ ነው እያልሽ ያለሽ
ተብሏል። ወንድሜ ምን አልከኝ አባ?
No፣ አይ መጽሐፍ ቅዱስ የተሳሳተ መረጃ ነው ወይ የሰጠን እያልሽ ነው ወይ?
No, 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 no፣ መጽሐፍ ቅዱስ አይሳሳትም። ሎጥ ግን በሰዓቱ ተሳስቷል። ያን
ታዲያ እና ይሄ ታሪክ ታዲያ የት ነው የተገኘው? አሁን እዛ በመስገዷ ምክንያት ማለት ነው ሩት እግዚአብሔር ገስጿታል። ተሳስተሻል፣ መስገድ አልነበረብሽም፣ ስግደት ለእኔ ብቻ ነው ብሏታል። አንብበሻል?
Thank you በጣም አዎ። ብዙ የተሳሳቱ ሰዎች ሳይገሰጹ ያለፉ አሉ። ይህን እያልኩት ነበር ለሱ ብዙ እግዚአብሔር ሳይናገራቸው
አምልኮቱ አየሽ፣ አሁን አለማወቅሽ ምን መሰለሽ፣ እግዚአብሔር ቀናተኛ አምላክ ነው አይደለም?
ነው።
እኔ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝ እና የእሱ አምልኮት ሲወሰድ እግዚአብሔር ዝም ይላል?
ያለበት ቦታ አለ።
ስለዚህ እግዚአብሔር ከሱ ውጪ ሌላ ሰዎች ሲያመልኩ ቀናተኛ አምላክ ነው። አንቺ በስነ ስርዓት ቁጭ ብለሽ መጀመሪያ መጽሐፍ ቅዱስን ተረጋግተሽ አንብቢ። ፈለገ አንቺ እንደዛ ነው የሚሻልሽ። ምክንያቱም እግዚአብሔርንም እየሰደብሽ ነው ያለሽው።
በጣም
ይሳሳታል እያልሽ እኮ ነው። እግዚአብሔር አይቶ ዝም ይላል።
እግዚአብሔር ይሳሳታል የሚል አንድ ቃልም አልወጣም ካፌ።
አምልኮቱ
እግዚአብሔር ፍጹም ነው፣ አይሳሳትም
አልሽ ተሳሳተ አልሽ እንጂ እና ታዲያ እግዚአብሔር አምልኮቱ ሲወሰድበት ጸጥ አላቸው አይደለም?
ግን ሰዎቹ በሙሉ
አይ እግዚአብሔር ምን ማለቱ ነው? ቀናተኛ አምላክ ነኝ፣ ቀናተኛ አምላክ ነኝ ሲል ለምሳሌ እስራኤላውያን ከእግዚአብሔር ውጪ ሲያመልኩ ቀጥቷቸዋል አልቀጣቸውም?
ቀጥቷቸዋል።
ቀጥቷቸዋል። እና ለምንድን ነው ታዲያ አንዱን የሚቀጣ አንዱን የማይቀጣ አምላክ አለ እንዴ? ለምንድን ነው ሩትን ያልቀጣት ታዲያ ስትሰግድ በግንባሯ ተደፍታ? እንደገና ደግሞ መጽሐፈ ዜና መዋዕል ምዕራፍ 6 ምዕራፍ 29 ከቁጥር 20 ላይ ጉባኤውም ለእግዚአብሔርና ለንጉሱ ሰገዱ ይላል። ዳዊት ነው እንግዲህ ይሄን ዳዊት አለ እዛ ጋር ለእግዚአብሔርና ለንጉሱ ሰገዱ ሲል እግዚአብሔር እዛ ጋርም አይቶ አለፋቸው አምልኮቱ ሲወሰድበት ሌሎቹን ይቀጣል፣ ሌሎቹን አይቀጣም። ምን አይነት አምላክ ነው ታዲያ ይሄ?
ልንገርካ እድል አልሰጠኝም እስካሁን ላስረዳ።
ቆይ ይሄ please ልደትሻ፣ ቆይ ጥሩ ሀሳብ አንስተላታል።
ወንድሜ አንዴ ልመልስለትና ለሱ ይኸውልህ እስራኤላውያን አይደለችም ሩት አይደለ?
ቤቲ ቆይ አንድ ጊዜ ተረጋጊ። ቆይ አንድ ጊዜ ቤቲሻ ተረጋጊ please።
ስለ ሕግ የምታውቀው ነገር የለም በመጀመሪያ።
እባክሽ ተረጋጊ።
ሁለተኛ ነገር ደግሞ ተረጋግቻለሁ።
ኧረ please ተረጋጊ።
ለምን እንደዚህ እንትን የምትለው?
Personal አታድርጊው እንጂ ተረጋጊ።
ኧረ ማርያምን ተረጋግቼ ነው የማወራው።
Please እንደዚህ እኮ please እባክሽ መረጋጋት ማለት ተረጋጊ፣ ዝም በይ ስንል አንድ ጊዜ ዝም ማለት ነው።
ውረጅ አንቺ። ማርያምን አለች።
ልደትሻ ቆይ አንድ ጊዜ please፣ ምንም ነገር ሳታስረዳን በፊት እህታችን ትልቅ የተቸገረችው ነገር ምንድን ነው መሰላችሁ? በመጽሐፍ ቅዱስ ላይ የሌለ ማስረጃ ጭራሽ ፈጽሞ የሌለው አንድ ነገር በአይምሯ ልክ እንደ doctrine አድርጋ ተቀበላለች። ምንድን ነው የሚለው? ስግደት ሁሉ አምልኮ ነው የሚል። Okay፣ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጪንና እኛ ተሳስተዋል ተሳስተዋል እንበል። ሩት ተሳስታለች፣ አብርሃም ተሳስቷል፣ ሎጥ ተሳስቷል፣ ዳዊትና ጉባኤው ተሳስቷል እያልን ሁሉንም ከ200 በላይ ያሉ ጥቅሶችን በአጠቃላይ ተሳስተዋል እያለን እንሂድ። እህታችን የትኛው የመጽሐፍ ቅዱስ ክፍል ላይ ነው ስግደት ሁሉ አምልኮ ነው የሚል ሀሳብ ያገኘሽው? Mic ሽን ክፈቺና አሁን ወደ ማስረጃሽ ግቢ please።
እሺ በጣም አመሰግናለሁ። ስግደት ሁሉ አምልኮ አይደለም የሚል መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ቃል ትሰጠኛለህ ለእኔ?
እኔ አስረዳሻለሁ። እሱ በደንብ እሰጥሻለሁ።
አንተ ለእኔ ትሰጠኛለህ?
በደንብ ምንም እንዳታስብ። እኛ ስግደት ሁሉ አምልኮ እንዳልሆነ በደንብ አዳምጪ። ከዛ በኋላ ደግሞ ስግደት ስንት አይነት ስግደት እንዳለ፣ ምን አይነት ምን አይነት ስግደቶች እንዳሉ፣ የስግደቶቹ ልዩነት፣ በደንብ አድርገን እናብራራለን።
አዎ።
አሁን ከመጽሐፍ ቅዱስ ላይ ስግደት ሁሉ አምልኮ ነው የሚል ማስረጃ አስረዳሻለሁ።
እሺ፣ ቃል በቃል ታስረዳኛለህ እሱን?
ስግደት ሁሉ አምልኮ ነው የሚል ማስረጃ አምጪልን።
እሺ። እንዳልሆነ አንተም ማስረጃ ትሰጠኛለህ። እኔ እየነገርኩህ ነው።
እሰጥሻለሁ እኮ መጽሐፍ ቅዱስ ነው ቤቲ፣ please እሱን ንግግሮች ታዩና please መጽሐፍ ቅዱስ አዘጋጅቻለሁ።
ከጌታ አምላክ ውጪ ማንንም አት እሺ ነው። እኔን እኮ እግዚአብሔርን አፌን እየመታችሁኝ እኮ ነው።
ወንድሜ
አላስወራላችሁኝ እኮ።
ይቅርታ፣
አንድ ነገር ስለ 10 ቃል ትላላችሁ። እንዴት ተረጋግቼ ልናገር?
እሺ ይቅርታ። ማስረጃ ማስረጃ ስጪና ማስረጃ የማያወሩ ሰዎች እንዴት አዳምጣለሁ?
ጮሽ ትለኛላችሁ እኮ። እኔ እኮ ማስረጃ ልሰጥህ እኮ ነው። ይኸውልህ አሁን ቅድም ያንተ ወንድም ገብቶ አሁን ተናግሮ ወጣ። ለእሱ መልስ ሳልሰጠው አንተ ገባህ መሀል ላይ።
ማስረጃ
Okay ላስረዳህ እኮ ነው።
No፣ እሱን ከመመለስሽ በፊት ልደትን አስፈቅጄ ነው። ችግር የለውም።
እሺ፣ አሁን እኮ ማርያምን በጣም እያደናገራችሁኝ ነው።
ሰው please እባክሽ ስግደት ሁሉ አምልኮ ነው።
እሺ አንተ ስግደት ሁሉ አምልኮ እንዳልሆነ መጽሐፍ ቅዱስ ጠቅሰህ አንደኛ ታስረዳኛለህ።
ይቅርታ በጣም እህታችን፣ ስግደት ሁሉ አስረዳሻለሁ።
ሁለተኛ እሺ ሁለት
ይኸው ሁላችሁም አዳምጡ። እህታችን ስግደት ሁሉ አምልኮ እንደሆነ ልትመልስልን ነው። ከመለሰችን በኋላ አንድ የተዋረድነው ውርርድ ምንድን ነው? ስግደት ሁሉ አምልኮ እንዳልሆነ እኛ ልናስረዳት፣ ምን አይነት ስግደት እንዳለ በመጽሐፍ ቅዱስ ማስረጃ ልናሳያት፣ በደንብ አድርገን ስለ ስግደት ፍትፍት አድርገን ልናጎርሳት ቃል እንገባለን። ይህ ሁሉም እዚህ ጋር ያሉ ወንድሞች በአጠቃላይ ቃል ይገባሉ። በእህታችን ከዘፍጥረት እስከ ዮሐንስ ራእይ የትኛው የመጽሐፍ ቅዱስ ክፍል ላይ ነው ስግደት ሁሉ አምልኮ ነው የሚል ሀሳብ ያለው? በይ አምጪልን።
እሺ እንዳታቋርጠኝ በማርያም፣ ምንም አላስጨርስ ብለኛል።
ጥቅስ አቋርጥሻለሁ፣ አቋርጥሻለሁ።
እሺ
አይ የልጅ ጨዋታ እንዲሆን አልፈልግም።
እኮ አታቋርጠኝ። እኔ በእውነት እኔ እንዴት ላውራሽ?
አዳምጪ። ምዕራፍና ቁጥር ብቻ።
እሺ እኔ ልነግርህ እኮ ነው።
አንቺ አይደለሽ የምትናገሪው፣ አንቺ አይደለሽ የምትናገሪው።
ስግደት ሁሉ አምልኮ መሆኑን የሚገልጸው ክፍል ይኸውልህ
ምዕራፍና ቁጥር ብቻ ንገሪኝ። እሺ ቀጥይ።
እኮ እኔ እየነገርኩህ እኮ ነው እኮ ልነግርህ እኮ ነው።
Okay፣ እሺ ቀጥይ።
ይኸውልህ አምልኮ በስንት ይገለጻል? አምልኮ ማለት ምን ማለት ነው ብለህ ትመጣለህ እኮ እየነገርኩህ እኮ ነው።
ምዕራፍ ስንት ቁጥር ስንት? ምዕራፍ ስንት ቁጥር ስንት? እየነገርሽኝ አይደለም። አምልኮ ስንት ነው እያልሽ ነው። ስለዚህ እህቴ እኔ አሁን የምፈልገው ከአንቺ ስግደት ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ladies first ብለህ ቤቲ ተረጋጊ።
እኮ እኔ ቀጥታ ጥቅስ ከኔ የምትፈልግ ከሆነ አንተ በመጀመሪያ ቀጥታ ጥቅስ ስግደት ሁሉ አምልኮ አይደለም፣ የምስጋና ስግደት የሚባል ስግደት አለ የሚል መጽሐፍ ቅዱሳዊ ማስረጃ ለእኔ ስጠኝ።
ቤቲ በህይወትሽ ደስተኛ ነሽ እህቴ?
በጣም ደስተኛ ነኝ። አይደለም እኮ አንተ አሁን እኔ አላስወራ አልከኝ እኮ።
Okay፣ በቃ ደስተኛ ከሆንሽ please እባክሽን እንደዚህ አትጩሂ። እህታችን በጣም simple የሆነ ነገር ነው ያነሳ ነው። ለምትናገሪው ነገር ቅድም ጀምሮ ስል ነበር ይሆንን ይኸውልሽ፣ ፕሮቴስታንቶች ወንድሞች ስትገቡ ምክንያታዊ ሁኑ። ምክንያታዊ ሳትሆኑ የምትናገሯቸው ነገሮች በአጠቃላይ ዋጋ ያስከፍሏቸዋል። Okay። ስለዚህ እህታችን ቤቲ አሁን አንቺን ይህን ሁሉ ዋጋ እያስከፈለሽ ያለው ምንድን ነው መሰለሽ? በዘፈቀደ ከልብሽ አፍልቀሽ መናገርሽ። አንድ ጥቅስ ብታወጪ ሁላችንም ጸጥ፣ በቃ ማንም ጣልቃ የሚገባ የለም። አንድ ጥቅስ please።
አንተ ንገረኝ እስኪ፣ አንተ አንድ ጥቅስ ንገረኝ።
እኔ 10 በጣም ጥሩ 10 ጥቅስ አወጣለሁ፣ ግን ladies first።
ከዛ እኔ እግዚአብሔርን ነው የምልህ። እሺ ንገረኝ።
Okay ሰው እንደ እህታችን ነው አይሆንም፣ እንደዛ
አይ አንተ ቅደም፣ አንተ ቅደም ወንድም። አይ ወንድ ልጅ ወንድ ልጅ እኮ ነህ አንተ አይደል እንዴ?
አይደለም ነው።
በቤተ No
እኔ ለጨዋታው ነው እሱን እንደዚህ ያልኩት እንጂ please አዳምጪኝ፣ ቁም ነገሩን ሳወራ ቤት አዳምጪኝ፣ ቁም ነገሩን ሳወራ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለሽ የመጣሽው አንቺ ነሽ አይደለ እህታችን?
አንተ እሺ እሺ ና
በጣም ጥሩ። እና መጽሐፍ ቅዱሳዊ የሆነውን ትምህርት ደግሞ በመጀመሪያ አንቺ መደገፍ አለበት። እውነት መጽሐፍ ቅዱስ ላይ እኛ ከመጽሐፍ ቅዱስ ውጭ ያለ ትምህርት ካለ ይኸው ይሄ መጽሐፍ ቅዱስ እንዲህ እንዲህ ይላል ኦርቶዶክሳውያን፣ እናንተ ግን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ነው የምትዩ። መጽሐፍ ቅዱሱ አንቺ ባልደገፈበት ሁኔታ ለመጨረሻ ጊዜ እድል የምሰጥሽ ቤቲ፣ ጥቅስ የማትናገሪ ከሆነ የፈለግሽውን ያክል ምንም ነገር መናገር ትችያለሽ።
አዎ
እኔ ታች ነው ማስወርድሽ። ነገር ግን አይ እቀጥላለሁ በማስረጃ አወራለሁ የምትይ ከሆነ ግን እሰጥሻለሁ።
አንተ ለምን ቀጥተኛ ጥቅስ አትሰጠኝም?
በመጀመሪያ ግን መጽሐፍ ቅዱስ እንደሚደግፍ ንገሪኝ።
ካለ ለምን አትሰጠኝም?
መጽሐፍ ቅዱስ ይደግፍሻል ወይ አንቺን? በመጀመሪያ እህቴ ስለምንም ከማውራታችን በፊት
አንተ ካልደገፈክ እኔን ይደግፈኛል ማለት ነው። አንተ ማስረጃ ከሌለ እኔ ነኝ ትክክል ማለት ነው
በመጀመሪያ እኮ please ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ስላልሽ ማስረጃ አምጪልን።
እኮ። ከመጽሐፍ ቅዱስ ውስጥ እንደሆነ እኮ አንተ ነው ማስረጃ መስጠት ያለብን። ስለዚህ
ወንድሜ ምክር ልስጥሽ፣ በቃ please አዳምጪኝ። የመጽሐፍ ቅዱስ መረዳት ሳይኖርሽ ለሌላ ጊዜ please እባክሽ request እንዳትልኪ። የመጽሐፍ ቅዱስ ነው አዳምጪኝ።
ማስረጃ እኮ
የመጽሐፍ ቅዱስ መረዳት ሳይኖርሽ እደግመዋለሁ፣ please እባክሽን ስሜታዊ ሆነሽ ኦርቶዶክስ ቤተክርስቲያን ስለተባለ ለቤተክርስቲያኗ ጥላቻ ስላለሽ ብቻ please እባክሽ እህታችን ሌላ ጊዜ guest ላይ አትግቢ። ከኛ ከኦርቶዶክሳውያን ጋር ስታወሩ ፕሮቴስታንቶች ወንድሞች ጥንቃቄ ይፈልጋል። የምታወሩት በማስረጃ ነው። ማስረጃ ከሌላችሁ በቃ በሀሳብ ነው የምትዝረከረኩት። ልክ እንደታችን ቤቲ ማለት ነው። ስለዚህ ቤቲ ሸ ከአንቺ የተሻለ
ናገር አንተ አሁን እኮ አንተ ጋር
መሰረታዊ ጉዳዮች ምን ጠይቃትስ?
እታች ረጂ please፣ እታች ረጂ ከአንቺ የተሻሉ መልስ ሰጡ አዳምጪ።
መሰረታዊ ጉዳዮች ብንጠይቃትስ?
ምን አልሽ ልደትሻ?
ምን አልሽ? አይ ምን አልክ ምናምን አይቻል። መሰረታዊ ጉዳይ ላይ ብናናግራትስ? ማለት እቺ ልጅ አሁን ከዚህ በፊትም ስለ ስላሴ ጠይቀናት አንድ አካል በሶስት አምሳል አለች።
አይ።
አንድ አካል በሶስት አምሳል ነው የተገለጠው።
No, no, ልደትሻ ነው።
እነዚህ ሰዎች
የምታውቀው ነገር የላትም እሷ።
እሺ፣ የማይወያዩ ሰዎችን ለምንድን ነው የምታስገባው? ለምሳሌ አሁን ከቶኒ ጎን ምናምን ሰው አለ እንደ ሀሳብ ነው።
እሺ ልደትሻ፣ ሁላችሁንም ጋር ሰላም ብያለሁኝ። ዛሬ ለመምህራን ወንድሞችም ያው የምናወራበት ርዕስ ምንድን ነው መሰላችሁ? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው። አዎ አለ የሚሉን ፕሮቴስታንቶች ወንድሞች ትምህርቱን ይጠቅሱልናል። ትምህርቱን ከጠቀሱልን በኋላ ያ ትምህርት እውነት መጽሐፍ ቅዱሳዊ አይደለም የሚለውን በመጽሐፍ ቅዱስ ማስረጃ proof ያደርጉልናል። ለምሳሌ እህታችን ስለ ስግደት proof ልታደርግ አልቻለችም። Okay፣ ለምሳሌ ስግደት ለእግዚአብሔር ብቻ ነው፣ እናንተ ግን ለፍጡር ሰግዳላችሁ አለችን። Okay፣ ይሄ ትምህርታችን መጽሐፍ ቅዱሳዊ ነው፣ እሙን ነው። መጽሐፍ ቅዱሳዊ እንዳልሆነ ግን proof ሳታደርግልን እኛ በመጀመሪያ በመጽሐፍ ቅዱስ ሀሳብ አንወያይም ነው። ለምንድን ነው እንደዚህ አይነት ሀሳቦችን ያነሳነው? መሰረተ ቢስ የሆኑ ክሶች እንዳሉ ለማሳየት፣ የፕሮቴስታንት ህልውና ኦርቶዶክስ ቤተክርስቲያንን በመክሰስ ላይ ብቻ የተመሰረተ እንደሆነ እንድታውቁ ትፈልጋለሁ። ልክ ማን ነው ሐዋስ ሲመለስ ትዝታው ኦርቶዶክስ በገጀራ ነው በቀንጨራ ነው የምታስመልሰው እንዳለው ማለት ነው። እሺ አቤ ይሰማል?
ፈለገ ይሰማል። እንዴት ናችሁ?
እግዚአብሔር ይመስገን።
አሪፍ ታወሩትና ያ እየሰማው ስለነበር ከዛው እንደውም ብዙ ነገር ከዛም ይዤ ብዙ አልመጣሁም።
ወንድማችን ከየት ቤተ እምነት ነው የመጣኸው አቤ? አቤ ከየት ቤተ እምነት ነው የመጣኸው?
ምን ቤተ እምነት ብዙም እኔ ክርስቲያን ነኝ ብዬ ነው ራሴ እንትን የምለው። Okay ካልከኝ ከኦርቶዶክስ ወጥቼ ነው፣ ታድሶ ነኝ።
እሺ፣ የኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
Yeah፣ አይ ቅድም already ስለጀመራችሁ በዛው ላይ መቀጠል እንችላለን። ከእንትና ጋር ከእሷ ጋር ስታወሩ ስለነበረ አንድ topic ስለ ስግደት።
Okay፣ ስለ ስግደት። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ? በዚህ ዙሪያ ቤተክርስቲያን ያላት ትምህርት አቤ?
ለምሳሌ ስግደት የሚገባው ለእግዚአብሔር ነው፣ ለእግዚአብሔር ነው የሚል ነው። አንተን ለሌላም ሰው መሰገድ አለበት ምናምን አይነት ነገር ነው መሰለኝ። እና ቅድም እንደሆን ሌላ topic
ወንድሞች ያቀርቡልሃል ጥያቄውን፣ በመጽሐፍ ቅዱስ የማስረጃ proof ታደርግልን እና ከዛ ምን ማለት እንደሆነ ደግሞ እኛ እናብራራለን። እሺ፣ ምንጠይቅህ አቤ በደንብ አስታውስ። ምንጠይቅህ okay የሆነ እውቀትን ትከሻ ለትከሻ ለመለካካት ሳይሆን ያልከው ሀሳብ እውነት መጽሐፍ ቅዱስ ይደግፋል ወይ ነው በመጀመሪያ እሱን ነው የምናጣራው። እሺ።
መልካም።
ልደት አለ።
ከአንተ ጋር ቢሆን አሪፍ ነው I think።
እኔ እፈራለሁ።
አይ እንትን ሳይሆን ለመፍራት ላለመፍራት ሳይሆን እዛው topic ላይ ነው፣ ቅድም ስታወሩ የነበራችሁት ላይ ነውና የ Exodus ላይ ያለውን
እሺ፣ ለወንድሞች
ቅድም ስታወሩ የነበረውና ለምን ስለ አምልኮ ላይ እንደሄዳችሁ ሁሉ አልገባኝም። ለምን አምልኮ ላይ እንደሄዳችሁ እና ቆይ ላንብብልህና
ተረጋጋ።
ቀለል አድርጌ ልጠይቅህና እዛው መልስ እንሰጣት።
ኧረ እኔ ቆይ ምንም ችግር የለውም እናወራለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይ? አንተ በመጀመሪያ ወንድማችን።
Yeah፣ ለእግዚአብሔር ብቻ ነው ስግደት። ስግደት ለሌላ ለማንም ለአማልክትም ለማንም ሰው angel ም ይሁን ለማንም ሰዎች ስግደት አይገባውም። ለእግዚአብሔር ነው ስግደት የሚገባው ነው። ቅድም እኔ እንደውም በዛው topic ላይ ብንቀጥል ነበር ደስ የሚለኝ። ለምሳሌ ወደ አምልኮ ቀየራችሁት እና okay።
አቤ ኧረ ተረጋጋ ወንድሜ please፣ ግድ የለም።
Sorry፣ እሺ፣ በዛው topic ስለገባ ነው።
ልንቀጥል ነው።
Sorry።
Okay፣ እሺ። So ስግደት ለማን ብቻ ነው የሚገባው አቤ?
ለእግዚአብሔር።
መጽሐፍ ቅዱስ ነው የሚለው። Okay፣ ስግደት ለእግዚአብሔር ብቻ ነው የሚገባው የሚል የመጽሐፍ ቅዱስ ማስረጃ ስጠን።
Yeah፣ እዛው ቅድም ስታወሩበት የነበረው ቦታ ላይ እንሂድና ለምን ወደ አምልኮ እንደለወጣችሁት አልገባኝም። ግን ከዛው 3 ላይ ጀምሬ ላንብብልህና ከዛ እናውራ።
የትኛው ክፍል ነበረ? ምን?
እዛው Exodus ላይ ዘጸአት።
እሺ፣ ዘጸአት ላይ እሺ።
Yeah፣ 23 ላይ ማለት ነው። 23 ምዕራፍ 20 ቁጥር 3 ላይ።
ቁጥር 3 እሺ።
Yeah፣ ከኔ በቀር ሌሎች አማልክት አይኑሩልህ ይላል። ይቀጥልና 4 ላይ በላይ በሰማይ ካለው አንድ ነው፣ በታችም በምድር ካለው ከምድርም በታች በውሃ ካለው።
ዘጸአት 23 ነው ያልከኝ አይደል አቤ?
ዘጸአት፣ yeah፣ ዘጸአት 20 ቁጥር 3።
Okay፣ ዘጸአት 20 እሺ።
Sorry, yeah።
ቀጥል።
ከእኔ በቀር ሌሎች አማልክት አይኑሩልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታደርግ፣ አትስገድላቸው።
አታመልካቸውም። በሚጠሉኝ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የአባታችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። እና አንድ ቃል አትስገድላቸው ይላል። Generally አታመልካቸውም ባንሆን ለማንኛውም ነገር ከእግዚአብሔር ውጭ እንዳንሰግድ አትስገድላቸው የሚለው ቃል አለ። አንድ ቃል እዛ ላይ እንትን በላይና አትስገድላቸው ይላል። በቃ literally በግልጽ። እና ከዛ ሌላም እንትን ጨምራለሁ።
Okay፣ ይሄ ክፍል ስለ ጣዖታት ነው የሚናገረው ወይስ አይደለም ወንድማችን?
ስለ ጣዖታት ሳይሆን ይሄ ክፍል ስለማንኛውም፣ okay፣ ከላይ ማንኛውም አማልክት አይኑሩልህ ይላል።
በማንኛውም ምሳሌ ስለተሰሩ ጣዖታት በላይ በሰማይም ካለው በታች በምድርም ካለው ከምድርም በታች በውሃ ውስጥ ካለው በማናቸውን ምሳሌ ለአንተ እንዳታደርግ፣ እንዳታመልካቸው፣ እንዳትሰግድላቸው ይላል። ስለዚህ ከእግዚአብሔር በቀር ሌላ ነገር የምታመልክ ከሆነ ያ ምንድን ነው ወንድማችን?
ማምለክ ሳይሆን መስገድም ምንም ከእግዚአብሔር በስተቀር።
እኮ ከእግዚአብሔር ውጭ ሌላ ነገር ካመለክ ያ ነገር ምንድን ነው? በራሱ ያ ነገር ምንድን ነው?
Okay፣ ጣዖት ችግር የለውም። ብዙ እንትን ስላልሆንኩ እንትን እውቀት ላይ ብዙ እንትን okay፣ ጣዖት የቃላት እንትን አለ ጀነራል ሀሳብ።
በቃ it's obvious። ያ ጣዖት ነው ወንድማችን። አሁን እኔ ያነሳሁልህ ሀሳብ please ለወንድሞች እድል ልስጥ። እሺ ዲያቆን አሉ? ዲያቆን።
አለው አለው።
ይቀጥሉ ዲያቆን። ጥያቄውን ያው አቅርበንለታል። ለእግዚአብሔር ብቻ ስግደት እንደሚገባ የሚል ሀሳብ እንዲያመጣልን ነበር። እሱ ስለ ጣዖታቱ የሚያነሳ እንትን ብሏል። ይቀጥሉ ዲያቆን።
እሺ።
ሀሳቤን መጀመሪያ በ10 ሰከንድ summarize ላድርግ ከፈቀድክልኝ።
አይ Summarize አታደርገው፣ ግልጽ ነው። ዲያቆን ይቀጥላሉ።
አዎ፣ አይ በተለይ መጨረሻ ላይ እህታችን ስትናገር ስግደት በቀረበ ጊዜ እነ ሎጥም ሲሰግዱ እነ ዳዊትም ሲሰግዱ ወንድማችንም ልደት እንዳነሳው መጽሐፈ ዜና መዋዕል ላይ ዳዊትም ጉባኤ
ለምን አይ no፣ እኔ በጠየቅኩ ላይ እና እግዚአብሔር በትእዛዝና በዛ ላይ based አድርገህ ብትነግረኝ እዚህ ቦታ ላይ ሳንወጣ።
አቤ Please፣ እሳቸው በሚፈልጉበት መልኩ ይቀጥሉ። አንተ shape አታደርግ ሀሳባቸውን። ዞሮ ዞሮ አሁን አንተ ላልከው ነገር ዲያቆን አሰበን ሰብተዋል። ኦርቶዶክስ ቤተክርስቲያን የትምህርቷ ከመጽሐፍ ቅዱስ ውጭ ነው ብለሃል። አሁን እኛ proof የምናደርገው አንተ ያልከው ሀሳብ ራሱ መጽሐፍ ቅዱስ ይደግፏል ወይም ይሄ ስግደት ለእግዚአብሔር ብቻ ነው የሚገባው የሚለው ሀሳብ ራሱ መጽሐፍ ቅዱሳዊ ነው ካልከን አዎ ነው። ከዲያቆን ጋር ትቀጥላለህ። ማስረጃ ሰጣችኋል። የቱ ጋር ነው ማስረጃውን ሰጥቷል።
ፈልጌ እሱ ሳይሆን እኔ አንድ ስለ ስግደት አሁን ስለ ጠቅላላ ትምህርት ሳይሆን okay፣ እሺ።
አቤ አቤ ወንድሜ እንዴ please እባክህ live ያዘጋጀው እኛ አይደለም live የከፈትነው ወንድማችን፣ ተው እንጂ አሁን መተህ እንደው ፕሮግራሙን እንደዚህ ላስተካክልላችሁ አትበለም።
አይ ሀሳቤን በጣም
ዲያቆን ይቅርታ ይቀጥሉ።
እሺ፣ አይ ምንም ችግር የለም አቤ። አሁን ምን መሰለህ፣ አሁን ያነሳኸው ክፍል ላይ ወንድማችንን ፈለገም እንዳሳየ ስግደት እዛ ጋ ስለ አምልኮ እያወራ ነው። ስግደት ሲል እዛ ጋር የሚፈታው እንዴት ነው? አምልኮ ብለን ስለምንፈታው በዛ መሰረት አዎ ተገቢ ነው፣ ለእግዚአብሔር ብቻ ነው አምልኮ የሚያስፈልገው፣ ለሌላ መስገድ አያስፈልግም ወይም ማምለክ አያስፈልግም በሚለው እኮ ተዘግቷል። ያ ክፍል ተዘጋ ማለት ነው። አሁን ግን እያወራን ያለነው ስግደት ከአምልኮ ሌላ ትርጉም አለው ወይ የሚል ጥያቄ እኮ እያወራን ነው። ግልጽ ነው አቤ።
Okay፣ ይሄ ከሆነ topic ኡ አልገባኝም ማለት ነው። ቅድም ግን ስተነጋገሩ ከእሷ ጋር okay፣ ይሄ ከሆነ እሱ ሌላ topic ነው ዲያቆንና፣ እኔ ግን ልል የፈለግኩት ከእግዚአብሔር ውጭ ስግደት okay፣ ይሄ የአምልኮ ስግደት ነው የሚሉኝ ከሆነ okay፣ እኔ generally እግዚአብሔር ብቻ ስግደት እንደሚቀበል ተምሬበታለሁ። የአምልኮም ነው ያ ከላይ ሲጀምር ከኔ በቀር ሌላ አማልክት ብሎም ስለሚጀምር
እኮ ያ ክፍል እኮ ዘጋ ነው። የአምልኮ ስግደት ለእግዚአብሔር ብቻ ነው የሚሰጠው ብለን እኮ ዘጋ ነው እኮ። ምንም እኮ ክርክር የለውም። ምንም discussion ም አያስፈልገውም። አራት ነጥብ።
የአምልኮም ብሎ verify አላደረገም። Okay እሺ፣ በዚህኛው እሺ፣ ስለ አምልኮም ሀሳብ ስላለው ስግደትም አምልኮ ግን ለብቻው አትስገድላቸውም አታመልካቸውም ይላል። አትስገድም አታመልክ ለማናቸውም ነገር ነው የሚለው። ግን ይሄ ሀሳቡ context ኡ ከአምልኮ ጋር ነው የሚገናኝ ከተባለ ሌላ ቦታ ላይ ሊድና ራእይ ላይ ሊድና ራእይ 19 10 ላይ
አሁን ግን ወደዛ እንመጣለን፣ ወደዛ እንመጣለን። አሁን ልጠይቅ የምፈልገው መጽሐፍ ቅዱስ ላይ ስግደት ከአምልኮ ውጭ እናገኛለን። አሁን ቅድም እህታችን ምሳሌ ስንሰጣት አይ እነዚህ ሰዎች በሙሉ ተሳስተዋል፣ ሎጥም ሲሰግድ እነ ዳዊትም ሲሰግዱ፣ ለምሳሌ ቅድም አቋረጥከኝ እንጂ ዜና መዋዕል ቀዳማዊ ላይ ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው፣ ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ ይልና ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔርና ለንጉሱ ሰገዱ፣ ለይቶ ማለት ነው። ለእግዚአብሔርና ለንጉሱ ብሎ ለይቶታል። ስለዚህ ይሄ ሁሉ እንግዲህ በመጽሐፍ ቅዱስ ብዙ example ኦች ማምጣት ይቻላል። ይሄ ሁሉ ስህተት ነው ብለህ ነው የምታምነው?
ዲያቆን ስህተት ነው ብዬ አላምንም። እሺ የኔን ግን
ቆይ መልስልኛ። አይ ቆይ፣
እንደዛማ ከሆነ ሌላ topic ሊሆን እሱ እንድመልስ እኔ የኔን ልጨርስና እኔ ደግሞ የአንተን ልመልስ።
ያንተን ያንተን መልሻለሁ። አንተ እኮ በጥያቄ ጀመርክ።
እኔ እኮ ልጠይቅ ነው።
ዘጸአት ቆይ
Actually ያልገባኝ ፈለገ ከ topic ኡ አንጻር
አቤ እየሰማህና የተወያየን ይሻላል። ያንተን ጥያቄ አቤ ቆይ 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 ተረጋጋና ስማኝ።
Topic ኡ ይቀየራል። አሁን እኔ ከዚህ ጋር እያይዤ ይሄ እንዴ
እኔም የምናገረው ነገር ስማኝ። አሁን አንተ ጥያቄ ጠይቀሃል፣ እኔ ደግሞ አንድ ጥያቄ ጠይቀሃለሁ። ከመለስክልኝ በኋላ መልሰህ ትጠይቀኛለህ፣ መልሳለሁ
Debate ይሄ እኮ እኔ ለ debate አልገባውም። ለጥያቄና መልስ እንትን አልኩም፣ ግን ጥያቄን እቀበላለሁ።
እኮ።
ቆይ ዲያቆን አንዴ ስማኝ።
ስለዚህ ተቀበላ አቤ።
ዲያቆን ይቅርታ ጋር እሺ
እየሰማ ካልሆነ ለውይይትም አይሆንም። የኔ ጥያቄ
ነው የግድ ጥያቄና መልስማ ከሆነ ይሄ debate ወይ ምናምን ስስ ነው እንጂ
አቤ እየሰማህ ነው ወይም መወያየት ካልፈለግ
ዲያቆን ያቀረቡልህን ሀሳብ ወንድማችን አቤ ምንም ይሁን ምን ዞሮ ዞሮ የምንወያይበት የምንማማርበት ሀሳብ ስለሆነ አይ እርሶ ባሉት ሀሳብ የሚሆን ይሄ ሀሳብ ትክክል ነው ወይ አይደለም የሚለውን አቋምን ግልጽ አድርግላቸው።
እኔ እኮ ይሄን ሀሳብ ሳይ ይበታተናል።
እና please እባክህ አቤ አልሰጥህም።
ፈለገ የሺ አንድ 10 ሰከንድ ስጠኝ ልናገር እኔ።
እኔ 10 ሰከንድ አልሰጥህም። ከገባ ሰዓት ጀምሮ አንድ ትልቅ አስቸጋሪ ባህሪ አይቼብሃለሁ ወንድማችን። እኔ ስገባ ይገርማችኋል እንደዚህ አልመሰለኝም ነበር ምናምን። ተወዳጅ ወንድማችን አሁንም ልክ እንደዚህ ነው የምንቀጥለው። ሰው በዚህ መልኩ መቀጠል ካቃተ አሁን ንገረን፣ ለሌላ ሰው እድል እንስጥ። መቀጠል ካቃተ፣ ካልሆነ ግን እድሉን ሰጥተናል።
እሺ ዝም ብዬ እሺ ፈለገ okay, that's fine። እኔ ግን ሀሳቤን አንዴ ጨርሰን እሱም ሀሳብ እንዲቀጥል ነበር የምፈልገው።
ዲያቆን ጥያቄውን ከእንደገና ያቅርቡለት።
Yeah okay የእሳቸው
አቤ please እባክህን።
እሺ፣ ስለዚህ
እሺ ልመልስ ልመልስ
በጣም ከባድ ነው እንደዚህ አይነት ባህሪ እንዴ!
እሺ አቤ አሁን እንድትመልስልኝ የምፈልገው በመጽሐፍ ቅዱስ ላይ ከቀደም ጀምሮ በ discussion ኑም ላይ የነበረው እነዚህ example እነ ሎጥም ሆነ እነ ዳዊትም ተሳስተዋል ብለህ ነው የምታስበው ወይ?
እንዴ አፋፋችን
ስህተት ነው ብለህ አሁን ሲሰግዱ እናያለን ከእግዚአብሔር ውጭ ማለት ነው። ለመላእክም ሲሰገድ አይተናል፣ ለሰዎችም ሲሰገድ አይተናል፣ ለንጉሳትም ለነገስትም ሲሰገድ አይተናል። ይሄ ሁሉ ስህተት ነው ወይ ብለህ ነው የምታስበው? እንደ ቅድሟ እህታችን።
እሺ አንድ እሺ ልመልስ።
አዎ ግልጽ ግን መልሱን ግልጽ አድርገህ አስቀምጠው።
Okay, intention matters። እሺ ግልጽ ግልጽ አድርጌ እኔ simple አድርጌ የገባኝን የተረዳሁትን ነው እንጂ ይሄን ያህልም ልሳሳትም ልታረም እችላለሁ። Anyways እኔ ብዙም ተማሪ ነኝ፣ ገናም Bible ማንበብ የጀመርኩት ቅርብ ነው። ችግር የለም፣ that's fine። ግን በመጽሐፍ ቅዱስ ውስጥ ብዙ ሰዎች ጌታ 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 ተብለዋል። እኔ ኢየሱስ ብቻ ነው ጌታ ምለው። አሁን የተሰገደላቸው አሉ። Intention matters። ሰው በማወቅ ባለማወቅ ሊሰግድ ይችላል።
እኮ ባለማወቅ ነው ብለህ ነው የምትለው?
Whatever ማስበው እሱ ብቻ አይደለም።
እነዚህ እሺ።
አስጨርሰኝ፣ ሀሳቤ ልጨርስ። እኔ እኮ ትልቅ ሰውም ሳገኝ እኮ አያቶችንም ሳገኝ ጎንበስ ስላለሁ በጣም የአክብሮትና ምናምን ምናምን ነው እንጂ ለስግደት አይደለም። እነሱ ያደረጉበትን sense አልረዳም። Okay ለአክብሮት ካለም የአክብሮት ሊሆን ይችላል። ዋናው የተደረገበት እና የምትወስደው concept ሊወስነው ይችላል። አዎ ስህተት ናቸው እንደዚህ ምናምን ወይ right ነው ምናምንም አልልህም። እኔ እስከገባኝ ድረስ እስከተጻፈልኝ ድረስ ነው። አትስገድ ቅድም ያልኩ ክፍል ሌላ ከእግዚአብሔር ውጭ ካልከኝ
እኮ የኔ ጥያቄ ግን ስግደት ለአምልኮ ብቻ ነው፣ ለእግዚአብሔር ብቻ ነው የሚቀርበው እንጂ የአክብሮ ስግደት የሚል ሀሳብ መጽሐፍ ቅዱስ የለውም ነው የምትለኝ? ካደረጉም ሳያውቁ ምናልባት ሳያውቁ ነው ያደረጉት ብለህ ነው የምትረዳው?
ደጋግሜ እያልኩ ነው። ሳያውቁም ነው ሳይሆን appropriate ሊሆንም ይችላል በሚሆንበት። አሁንም ቢሆን ቆይ ሀሳቤን ለመረዳት ሞክር እንትን ከምትለኝ እያልኩ ያለሁት እኔ ለትልቅ ሰውም አያቶቼንም ጎንበስ ስላለው እንደ culture ግን እያልኩ ያለሁት መጽሐፍ ቅዱስ ላይ አርጉ አታርጉ የተባለውን ጎንበስ ማለትም ለአክብሮትም ከሆነ that's fine። እኔ በአክብሮት አልወስደውም። ግን በአማልክት ወይም ደግሞ እንደ የተለየ ነገር ከሆነ መስገድ እኔ normal የሚገባው ለእግዚአብሔር ብቻ ነው ብዬ ነው ማሰብ። Okay አርገዋል ሰዎቹ። ሩት ለምሳሌ አርጋለች ቦዔዝን ስታገኘው። Okay.
እግዚአብሔር ክርስቶስ ስለ ስግደት የተናገረው ክፍል የለም?
ምን አልከኝ?
ክርስቶስ
አሁን ቆይ ጥያቄውን የአንተ የጠየቀኝን ብዙ ብዙ ሚዛዛ ከሆነ ይደብራል።
እኮ ቆይ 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 እንድንረዳ ምክንያቱም ግልጽ መልስ ስላልሰጠኝ እኮ ነው follow up እኮ የምጠይቀው። ሀሳብን ላገኘው አልቻልኩም እና ክርስቶስ ስለ ስግደት አቤ አቤ አንዴ አንዴ አይዞ ክርስቶስ ስለ አክብሮተ ስግደት የተናገረበት ክፍል አለ?
ለምሳሌ ሀሳቤን ይኸውልህ፣ በሀሳቤን ዲያቆን ዳዊት በአንድ ሀሳብ በአንድ ሀሳብ ልንገር ሀሳቤን። ሀሳቤ ልንገር፣ ብዙ ሰዎች ጌታ ጌታ ተብሎ ተጠራርቷል መጽሐፍ ቅዱስ ላይ። አሁን ግን ኢየሱስ ብቻ ነው ጌታ ብዬ ማምነው።
እኔ አሁን የምልህ ክርስቶስ ራሱ
ጌታ ልላቸውም እከሌ እከሌ ሰገደ ለአንዱና ለሁሉም ሰው መጥቼ አልደፋም፣ አልሰግድም።
መልካም እሺ። ክርስቶስ ግን ስለ ስግደት፣ ስለ አክብሮተ ስግደት የተጻፈበት ክፍል አለ ወይ ነው ጥያቄ።
ንገረኝ ካለ። እሱንማ አንተን አክብሮት ያልከኝ እኔ አክብሮት አላውቅም ብያለሁ። አንተ የአክብሮት ስግደት አክብሮት ስግደት የሚል ቃሉን ካሳየኝ ደስ ይለኛል።
እሺ እስቲ መልካም
የስግደት የተለየ አይነት ስግደት mention የተደረገ
ማቴዎስ ወንጌል ምዕራፍ 18 ቁጥር 26 ላይ ሂድልኝ።
አንብብልኝ አንተ። እኔ ብዙ በስልክ ላይ እና በእንትን ስለሆነ እዚህ ያወጣኋቸዋለሁ እሱ ላይ እንትን ለማለት ወይ ፈለገ።
እሺ እሺ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚህም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት ይላል። ይሄ እንግዲህ ክርስቶስ ባስተማረበት ምሳሌ ነው። ይሄ ምሳሌ ነው። አስተማሪው ክርስቶስ ነው። በክርስቶስ በሚሰጠው ምሳሌ ላይ ባሪያው ለገዢው ለጌታው ምን አደረገ ይላል?
ያሰገደለት ይላል። ስለዚህ okay፣ አሁንም ለአለቆቻችን ምናምን እንስገድላቸው፣ ለእነ አብይ ለሀገር መሪዎች ስናገኝ እንስገድላቸው።
አሁን እኮ የምልህ ስግደት እንግዲህ የአክብሮት ቢኖር ነው እንጂ የተሳሳተ፣ ለምሳሌ ስግደት ያልተፈቀደ ቢሆን ኖሮ ክርስቶስ እንደ ምሳሌ ይህንን ትምህርት ያቀርብ ነበር።
ያቀርብ ነበር። ወይም ደግሞ context ኡን እንግዲህ theologically ይሄ context ሀሳቡ ጎንበስ ማለት ወይ ምናምን ሊሆን ይችላል። ስግደት ግን አሁን ግልጽ ቦታ አላራምድ ያልከኝ
ስግደት እያለ ቃሉ ስግደት እያለ
Okay ሊሆን ይችላል። ስለዚህ ለአብይ እንስገድ። አሁን አንተ እንዳልከው ለአለቆቻችን ለሀገር መሪዎች ምናምን እንስገድ። አሁን ለምሳሌ ዴቭ አንተ ባልከው ዲያቆን ዳዊት No, አንተ ባልከው context እንውሰድና እንስገድ ለአለቆቻችን።
እሺ አይ ቆይ ቆይ፣ ግድ የለም ግድ የለም ግድ የለም ግድ የለም ግድ የለም። አሁን ክርክሩን እንተውና ወደ ትምህርቱ ብንመለስ ይሻላል። ወደ መጽሐፍ ቅዱሱ ብንሄድ ይሻላል።
እሺ አለ ብዬ ልመን። እሺ አለ ብዬ ልመን። አንተ እንዳልከው የአክብሮት ስግደት አለ ብዬ ላመን። ስለዚህ ለአለቆቻችን መስገድ አለብን ማለት ነው።
አለ ብዬ ሳይሆን መጽሐፍ ቅዱሱ ምን ይላል? ዮሐንስ ራእይ ምዕራፍ 3 ቁጥር 9 እንዲህ የሚል ኃይለ ቃል አለ። እየሰማ ከሆነ አቤ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ እንዲህ የሚል ኃይለ ቃል አለ።
አሁን እኮ አንተ ጠየከኝ አይደል? እኔ በቃ እሺ ሀሳቤን እየታፈንክ እኮ እኔ ልጠይቅ ነው ሲጀመር የገባሁት እና okay
አቤ አንድ ይሄ እሺ ልጨርስና አቤ አይዞ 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 ልጨርስ። ቃለ እግዚአብሔር እኮ ነው፣ ሌላ ነገር እኮ አይደለም ማነበው፣ መጽሐፍ ቅዱስ ነው፣ ይዳኛል። እና እየሰማ እየሰማ አቤ ችግር የለውም ችግር የለውም።
ስለዚህ እኔ ስጠይቅ አንተ ብቻ ነህ እያወራ ያለው። እኔ እኮ እሺ ተቀብያለሁ። አሁን እድሉን ስጠኝ፣ ተቀብያለሁ።
እሺ ቆይ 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 ልጨርስና አቤ አይዞ ከኃይለ መጽሐፍ ቅዱሱን እናንብበው ምን ይላል ስለሚመራን ነው።
Okay የአክብሮት ስግደት አለ። Okay እሺ።
ከባድ ነው መወያየት ከነዚህ አይነቶች ጋር። ግን ለማንኛውም ሀሳቤ ልጨርስና ያው እንትን እንላለን። ዮሐንስ ራእይ ምዕራፍ 3 ቁጥር 9 እንትኑ እንዲነበብ አልፈለገም ወንድማችን፣ ጥቅሱ እንዲነበብ አልፈለገም። ግን ምን ይላል? እነሆ አይሁድ ሳይሆን አይሁድ ግን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥቶ በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የዚህ ተናጋሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረውም ለቤተ ክርስቲያን ፊላደልፊያ ለሚባለው ቤተ ክርስቲያን በዮሐንስ ራእይ ምዕራፍ 3 ቁጥር 9 ላይ ነው። እዚህ ኃይለ ቃል ላይ የምናገኘው ምንድን ነው? ተናጋሪው ክርስቶስ ለፊላደልፊያ ለሚባለው ቤተ ክርስቲያን ምን እያላቸው ነው? እነዚህ ይዋሻሉ የሚሉት ሰዎች ከአማኞቹ ስር ምን ያደርጋሉ? ይሰግዳሉ ይላል። ይሄንን ያለው ማን ነው? ክርስቶስ ነው። በዚህ ውስጥ የምንማረው ምንድን ነው? ክርስቶስ ራሱ ኢ አማኞችን ለአማኞች እንደሚያሰግዳቸው ይነግረናል ማለት ነው። አሁን እንግዲህ ስግደት በሙሉ አምልኮ ነው ካልን ክርስቶስ ራሱ ለአማኞችን እንዲያመልኳቸው እያደረገ ነው ልንል ነው። ሎቱ ስብሐት። ይሄ አይደለም። ስግደት የሚለው ቃል ምንድን ነው ስንል ስግደት አምልኮ አለው፣ ስግደት አክብሮ አለው። ይሄንን ለይተን ካላወቀን እንሳሳታለን ለማለት ነው። እንግዲህ መጽሐፍ ቅዱሳዊ መልስ ማምጣት ያስፈልጋል። ለእኛ ይኸው መልሱ ይሄ ነው። ከዚህ ውጭ ደግሞ ቅድም ወንድማችን ፈለገም እንዳለው ስግደት ለአምልኮ ብቻ ነው የሚልም የመጽሐፍ ቅዱስ ጥቅስ አንድም ቦታ የሚያመጣ ካለ ማምጣት ይቻላል። ይህንን ለማለት ነው።